የጌታ የኢየሱስ ክርስቶስ ጸጋና ሰላም እንዲሁም ምሕረት በያላችሁበት ቦታ ይብዛላችሁ። ዛሬ ወደ እናንተ የማስተላልፍላችሁ የመልእክቴ ርዕስ የምስራች የሚል ይሆናል። ይህን ቃል የምናገኘው በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ሲሆን መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህን ምስራት እንግዲህ ለሕዝቡ ያቀረበው መልአክ ነው። መልአክ እንኳን የምስራች የሚሉለት አንድ ነገር አለ። እሱም የኢየሱስ ክርስቶስ መወለድ ነው። ሰዎችም ይህን የምስራች ሰምተው ደግሞ ደስ ይላቸዋል። ምክንያቱም ቤዛቸው ተወልዷልና፣ አዳኛቸው ተወልዷልና፣ ጌታቸው ተወልዷልና፣ ፈጣሪያቸው ዛሬ ሰው ሆኖ ተገኝቷልና። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይለናል። ስለዚህ ይህ ቃል የሆነው በእኛ ነው ያደረው። ይህ ቃል የሆነው የእኛን ስጋ ነው የወሰደው። ይህ ቃል የሆነው የእኛን ማንነት ነው የተላበሰው። ይህ ቃል የሆነው በእውነት የእኛን ሕመም ታሟል። ይህ ቃል የሆነው እንደኛ ተኝቷል፣ እንደኛ በልቷል፣ እንደኛ ጠጥቷል፣ እንደኛ ተመላልሷል። የእኛን ሕመም ተሰምቶታል። እንደኛ ተርቧል፣ እንደኛ ተጠምቷል፣ እንደኛ አልቅሷል። ስለዚህ ስጋችን ወይም ደግሞ የኛ ሕመም የሚሰማው ድንቅ የሆነ ጌታ ዛሬ ተወልዷል የሚል የምስራች አለን። እኔም ዛሬ ለእናንተ እንዲህ እላችኋለሁ፣ ኢየሱስ ክርስቶስ ተወልዶላችኋል። ከተወለደ ብዙ ዓመት ቆይቷል፣ ብዙ ዓመት ሆኖታል። ነገር ግን ዛሬም ኢየሱስ ክርስቶስ አዲስ ነው። ዛሬም ኢየሱስ ክርስቶስ ዛሬም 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 የምስራች ነው። ዛሬም ኢየሱስ ክርስቶስ ለእናንተ የምስራች ነው። ያኔ መልአኩ የምስራች ብሎ ለእረኞች እንደተናገረ ዛሬም እኔ ለእናንተ የምስራች እላችኋለሁ። በዳዊት ከተማ መድኃኒት የተባለው ተወልዷል። ዛሬ በልባችሁ ላይ እንዲወለድ፣ ዛሬ በልባችሁ ላይ ያላነገሳችሁ ሰዎች ካላችሁ ይህን ጌታ በልባችሁ ላይ ውለዱት። እሱ ጌታ ነው። እሱ መድኃኒት ነው። ከየትኛውም ጭንቀት የሚፈታ፣ እንቆቅልሻችሁን የሚፈታ፣ ታሪካችሁን የሚገለብጥ፣ አዲስ ሕይወት የሚሰጣችሁ፣ አዲስ ሕይወት የሚሰጣችሁ የኢየሱስ ክርስቶስ መወለድ ካላንደርን ለሁለት የሰነጠቀ ነው። ዓመተ ፍዳ የሚባለው ወደ ዓመተ ምሕረት ያመጣ ነው። ዛሬም ለእናንተ ሕይወት በዓመተ ፍዳ ውስጥ ያላችሁ፣ በኃጢአት ውስጥ ያላችሁ፣ በሱስ ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ፣ በ depression ውስጥ ያላችሁ ሰዎች ዛሬ ከዚህ የፍዳ ዓመታችሁ የሚያላቅቃችሁ፣ ወደ ምሕረት ዓመታችሁ የሚያመጣችሁ፣ ወደ ጸጋ ዓመታችሁ የሚያመጣችሁ፣ ወደ ምሕረት፣ ወደ ደስታ፣ ወደ ፍስሐ ዓመታችሁ የሚያመጣችሁ የኢየሱስ ክርስቶስ መወለድ ነውና ይህን የምስራች የምስራች ብላችሁ ተቀበሉ። የእውነት በሀገራችን የምስራች ሲባል ምስር ብላ ይባላል። ዛሬ እናንተ የምስራች ስላችሁ በእውነት ይህን ጌታ እንድትቀበሉልኝ ነው የምፈልገው። ይህን ጌታ ተቀበሉ። እሱ በእውነት አማኑኤል ነው። እግዚአብሔር ከኛ ጋር ሆነ ተብሏል። አማኑኤል ከእናንተ ጋር አለ። እግዚአብሔር ከኔ ጋር አለ። እግዚአብሔርን በዛ አታገኙትም ወይም በዛ ቦታ አለ ብትባሉ አትስሙ። እግዚአብሔር ከእናንተ ጋር አለ። ይህን ጌታ በርከክ ብላችሁ ተቀበሉት። ይህ ጌታ ዛሬም ይሰማችኋል። ይህ ጌታ ዛሬም ይወዳችኋል። ይህ ጌታ ዛሬም ያፈቅራችኋል። ስለዚህ እነሆ ታላቅ የምስራች አለኝ። እሱም ኢየሱስ ክርስቶስ የዓለም መድኃኒት፣ የዓለም ቤዛ፣ የዓለም አዳኝ መድኃኔ ዓለም ነው። ተባርካችኋል።